ሰላም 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 ሰላም፣ እንዴት ናችሁ? ሰላም ነው፣ እኛ አለን እግዚአብሔር ይመስገን፣ ሁሉም ሰላም አለን አለን እግዚአብሔር ይመስገን። ከላይ ርዕሱ እንዳያችሁት 200 አይደለም 468 ካሬ የሚል ርዕስ ነው ያያችሁት ማለት ነው። ካርታ ማለት የሚሸጥ ቤት የሚለው ነው ያያችሁት። 468 ካሬ ነው የሚለው ማለት ነው። 468 ካሬ ነው። አካባቢው አዲስ አበባ ጎሮ ሰፈራ አካባቢ ማለት ነው።
ሃሎ ጤና ይስጥልን። አዲስ አበባ ዙሪያ የድለላ ስራ subscribe፣ like፣ share በማድረግ ቤተሰብ ሁኑ።
ለቻናሌ አዲስ ከሆናችሁ subscribe፣ like፣ share አድርጉልን። ላደረጋችሁልኝ ከልብ ከልብ እናመሰግናለን።
አዲስ አበባ ዙሪያ የድለላ ስራ በዩቱብ ቻናላችን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።
እንወዳችኋለን፣ እናከብራችኋለን። እንደ አጋጣሚ አሁን ሆኖ አየር መንገድ አካባቢ ነው ያለሁት።
ቤት ሽያጭ ኪራይ፣ አሰሪና ሰራተኛ፣ አፓርታማ ኪራይ ሽያጭ፣ ኮንዶሚኒየም ሽያጭ ኪራይ፣ ባዶ ቦታ ሽያጭ ኪራይ ሁሉም አለን።
አየሩ አንዴ ለፍታገሱኝ እስኪ።
ለመጋዘን ማንኛውም ስራ እንሰራለን። የኮሚሽን ስራ አዲስ አበባ ዙሪያ የድለላ ስራ። ለዩቱባችን አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ።
እሺ የሚሰማችሁ ከሆነ አየሩ አልፏል።
እናመሰግናለን። ለደንበኞቻችን በፍጥነት ቶሎ እናገናኛለን።
468 ካሬ ነው ያልኳችሁ ማለት ነው።
ደህና ይሁኑ።
ይህ ቦታ የሚገኘው አዲስ አበባ ጎሮ ሰፈራ አካባቢ ነው ማለት ነው። ላይ ያው ርዕሱ የተፖሰተበት አይታችሁት ከሆነ 468 ካሬ በቅናሽ ዋጋ ነው የሚለው ማለት ነው። አንዴ share ላርጋት ይችና እስኪ ሁላችሁም እስኪ share አድርጉት። እስኪ አንዴ ነው ወይስ ታገሱኛላችሁ? Share እስከማደርገው ወይም ታገሱኝ። Share እስከማደርገው ወይም ታገሱ ወይም አንዴ አብራችሁ አንድ ላይ ሁላችን share እናድርገው። እሺ አሁን የተወሰኑ ሰዎች ገብታችኋል። እስኪ like አድርጉልኝ። እስኪ ሁላችሁም እያየኋችሁ ነው። እስኪ like like አድርጉን። ላደረጋችሁልኝ ከልብ ያደረጋችሁ ሰዎች አላችሁ፣ ከልብ ከልብ እናመሰግናለን። እንወዳችኋለን። ሀሳብ አስተያየት ካላችሁም በ comment ጻፉልኝ። አዲስ አበባ ዙሪያ የድለላ ስራ የሚለው ቻናል ላይ subscribe፣ like፣ share አድርጉልኝ። እንግዲህ እንዳትሸወድ በጣም ብዙ ሰዎች አሉ እንትን የሚያደርጉና እንግዲህ ይሄ የሚመስለው የሚታያችሁ ከሆነ እዚህ ውስጥ የኛ ቻናል ይሄ እንደዚህ አይነት ናቸው የሚያስተላልፉት የምናስተላልፈው ማለት ነው። በደንብ ላሳያችሁና እንግዲህ ይኸው ይሄ ነው የኛ ቻናል ማለት ነው። በጣም ብዙ በእኔ እንትን በጣም ብዙ ሰዎች አሉ የከፈቱና ላሳያችሁ። የሚታያችሁ ከሆነ ይሄ ነው የኔ እንትን ቻናሌ ማለት ነው። Subscribe፣ like፣ share አድርጉልን። ላደረጋችሁልኝ ከልብ ከልብ እናመሰግናለን። 468 ካሬ ነው የሚለው ማለት ነው። 468 ካሬ ነው። አዲስ አበባ ጎሮ ሰፈር አካባቢ ይገኛል ቦታው። ዋጋው 5 ሚሊዮን ነው የሚሸጠው ማለት ነው። የዚህ ሙሉ document ኡ ያለው ልንገራችሁና ወደ ሌሎች እንገባለን ማለት ነው። ነግራችኋለሁ። 468 ካሬ አዲስ አበባ ጎሮ ሰፈር አካባቢ ነው የሚገኘው ያልችሁ ዋጋው 5 ሚሊዮን ነው ያለው። መረጃ document መረጃ ወይም document ማለት ነው። ዋናው ይሄ ነው። ምክንያቱም አንዳንዶች ያላችሁ ምንም ማለት የማታውቁ ማለት ነው። እንድታውቁ የምንፈልገው ነገር document ያስፈልጋል። ቤት ስትገዙ document ግዴታ ነው፣ አስፈላጊ ነው። ለምሳሌ ቤት ስትገዙት ካርታ ነው፣ አየር ካርታ ነው፣ ምን አለው document ብላችሁ የሆነ document መያዝ ስላለባችሁ ማለት ነው። እና እሱን ነው መናገር የፈለኩት። የዚህ document የአፈር ግብር አለው እና ደግሞ ግንባታ ፍቃድም አለው። ግንባታ ፍቃድ ማለት አብዛኞቻችሁ የምታውቁት ከሆነ ፎቅ መስሪያ፣ ለምሳሌ ፎቅ ለመስራት፣ ቤት ለመስራት፣ ማንኛውም ቤት ለመስራት ህጋዊ መሆን አለመሆኑ check አድርገው ያ የወረዳ ስራ ስለሆነ ወረዳዎች ያውቁታል። ትክክለኛ ያው ህጋዊ መሆን አለመሆኑ ስለሚያውቁት መንግስት ስለሚያውቀው ህጋዊ ከሆነ አይተው ባለሙያ ግንባታ ፍቃድ መስጠት ካለበት ይሰጣሉ ማለት ነው። መሰጠት ከሌለበት ፈራሽ ከሆነ ወይም ህገ ወጥ ከሆነ አይሰጥም ግንባታ ፍቃድ ማለት ነው። እና አይተው ነው የሚሰጡት ግንባታ ፍቃድ ካለው ማለት ነው ይሰጠዋል። ከሌለ ግን አይሰጡም። እና ግንባታ ፍቃድ አለው። የአፈር ግብር ደግሞ አለው። የራሱ መሆን መረጋገጫና ግብር የሚከፍልበት የአፈር ግብር አለው ማለት ነው። እና ይሄ document አለው። 400 ካሬ ነው ብያችኋለሁ። ሌላ በተጨማሪ ዋጋው 5 ሚሊዮን እንዳትረሱ። ሌላ በተጨማሪ እዛው አካባቢ ማለት ነው 200 ካሬ ተቆርጦ የሚሸጥ ማለት ነው። 200 ካሬ ነው ተቆርጦ የሚሸጥ ነው አለኝ። በነገራችን ላይ አሁን ቤት በጣም በጣም ተወዷል የመጨረሻ ማለት ነው። አሁን ለምሳሌ በእኛ አቆጣጠር አሁን ስንት መሰላችሁ? ጥቅምት 5፣ ለምሳሌ ጥቅምት 5 ወር 2 2015 ዓመተ ምህረት ነው አይደል? አሁን ያለነው። በጣም ዋጋ ቤት ተወዷል የመጨረሻ ማለት ነው። አይታሰብም። የመጨረሻ የመጨረሻ ቤት ተወዷል ማለት ነው። እንግዲህ ቤት በጣም ተወዷል ማለት ነው። መግዛት ለምትፈልጉ አሁን ቶሎ መግዛት ትችላላችሁ። በእርግጥ ያው ቤት ባሰብከው ሰዓት ለመግዛት በጣም ትንሽ ይከብዳል። ምክንያቱም ዋጋው high ነው። ስራ አሁን በዚህ ትንሽ ቀዝቀዝ ስላለ ያው የሀገር ጉዳይ አንዳንድ ነገር ምናምን በጣም ብዙ ነገሮች ስላሉ አሁን ትንሽ ያው አየሩ ቀዝቀዝ ያለ ነው። በእርግጥ ግን ቢሆንም መግዛት ለምትፈልጉ እንገዛለን ብላችሁ ለምታስቡ ከአሁኑ ነው መግዛት ያለባችሁ ማለት ነው። ከአሁን በፊት በጣም ብዙ ነገር ተናግሬያለሁ ማለት ነው። ለምሳሌ በጣም ቅናሽ ዋጋዎች ነበሩ። 500,000፣ 400,000፣ 4 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን እያሳየኋችሁ ነበረ። ያው ካላያችሁት አውጥቼ ላሳያችሁ እችላለሁ ማለት ነው። ለምሳሌ እዚህ ጋር ቤት አለ የሚታያችሁ ከሆነ፣ ግን የሚታይ አይመስለኝም የተወሰነ ማለት ነው። እሺ ይሄ ቤት ለምሳሌ በ200 ካሬ ነበረ የሚሸጥ ማለት ነው። 3 ሚሊዮን ነበረ። አሁን ግን የትና የት ማለት ነው አይገናኝም። ዋጋው በጣም high ሆኗል። በቃ ባጭሩ ማለት ነው ስነግራችሁ ዋጋ በጣም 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 እየተወደደ ነው ያለው ማለት ነው። አሁን ቤት ምንም ይሁን ምንም ቤት ብትገዛ ታተርፋለህ እንጂ ምንም የምትከስርበት ጉዳይ የለም ማለት ነው። እና ወደ ጉዳይ ወደ ገደለው ልግባ። ሀሳብ አስተያየት ካላችሁ በ comment ላይ ጻፉልኝ። ወደ ቁም ነገር ስገባ ሌላ ተጨማሪ 200 ካሬ ተቆርጦ የሚሸጥ አለኝ። 200 ካሬ ማለት ነው። አዲስ አበባ ጎሮ ሰፈር አካባቢ ነው ይሄ ቦታ የሚገኘው ማለት ነው። ተቆርጦ ነው የሚሸጠው። ዋጋው 3 ሚሊዮን ነው ያለው። Document እንደነገርኳችሁ document የአፈር ግብር ነው ያለው። የግንባታ ፈቃድ አለው ይሄም ማለት ነው። ያው ቤት መስራት ትችላላችሁ። አሁን ለጊዜው ዝም ብሎ የሆነ ስም ማዞሪያ የሚባል ነገር ስላለ እንደዛ ነው ያለው። ሌላ 300 ካሬ 4 ሚሊዮን አለኝ። ይሄም እዛው አካባቢ ነው። ይሰማችኋል ግን የሚሰማችሁ አይመስለኝም። እስኪ የሚሰማችሁ ከሆነ ይሰማ ብላችሁ ጻፉልኝ። Like ላላደረጋችሁም like አድርጉልን፣ subscribe ላላደረጋችሁ አድርጉልን። ላደረጋችሁ ከልብ ከልብ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። አዲስ አበባ ዙሪያ የድለላ ስራ የሚለው ቻናል ላይ subscribe፣ like፣ share አድርጋችሁ ቤተሰቡ ነው። በጣም ለእናንተ የሚጠቅም በጣም ብዙ ነገሮች አሉ። እኔ እንደ ወጣትነት ዝም ብዬ እንደ ህፃንነት ሳይሆን እንትን የምለው ቁም ነገር የያዘ ነገር ለሰው ልጅ የሚጠቅመው ነገር ነው የማቀርብላችሁ። ያው እንግዲህ አብዛኞቻችሁ ያው መጥታችሁ ያያችሁት ምስክር መሆን ትችላላችሁ። Comment ላይ መጻፍ ትችላላችሁ ማለት ነው። ሌላ ደግሞ ተጨማሪ ካርታ አለ አሳያችኋለሁ። አየር ካርታ የሚባል አለ። እንዴት እንዴት እንደሆነ አሳያችኋለሁ። ሁሉም ይዣለሁ ማለት ነው። እና ያው ተከታተሉን። እንግዲህ ራሴ ማሞገስ ሳይሆን ዝም ብዬ በቃ የማይሆን ነገር ስለማላቀርብ ስለማላደርገው ማለት ነው። አሁንም ጠፋ ጠፋ የምትሉ ሰዎች በጣም ብዙ ሰዎች አላችሁ። እኔ የጠፋሁበት ምክንያት ቤት በጣም ስለተወደደ፣ ለምሳሌ 2 ሚሊዮን 3 ሚሊዮን አለ የፖስትኳቸው እና እነሱን ዋጋቸው በጣም ተጨምሮብኛል። አሁን ስሄድ check ለማድረግ ማለት ውሸታም እንዳልባል ማለት ውሸታም እንዳልባል ማለት ነው። እየሄድኩ check አደርጋለሁ እና አሁንም አየር መጣ ይቅርታ፣ ውሸታም እንዳንባል ማለት ነው። ውሸታም እንዳንባል እየሄድኩ check አደርጋለሁ እና ዋጋው በጣም በጣም high ነው፣ ውድ ነው፣ በቃ በጣም ተወዷል። እና ስለተወደደብኝ ነው። እንግዲህ ያው የሚጠቅም ነገር ለእናንተ አቀርብላችኋለሁ ማለት ነው። ጠቃሚ ጠቃሚ ነገር 300 ካሬ ነው፣ 4 ሚሊዮን ብያችኋለሁ። ይሄም የአፈር ግብርና ግንባታ ፍቃድ አለው። 200 ካሬ 2.5 አለኝ። ይሄም ግንባታ ፍቃድና የአፈር ግብር አለው ማለት ነው። ሌላ ተጨማሪ 160 ካሬ 1.6 ሚሊዮን አለኝ እዛው አካባቢ ማለት ነው። አዲስ አበባ ጎሮ ሰፈር አካባቢ ማለት ነው። ሌላ ከእሱ አካባቢ 160 ካሬ 1.6 ሚሊዮን አለኝ። እነዚህ የነገርኳችሁ የአፈር ግብርና እነዛ አሁን የነገርኳችሁ የአፈር ግብርና ግንባታ ፍቃድ ያላቸው ናቸው። እኔ አንድ ትልቅ መልእክት ማስተላልፈው ነገር አለኝ። ምንድነው ማስተላለፍ የምፈልገው ነገር? ቤት ስትገዙ በጣም ኃይለኛ ጥንቃቄ አድርጉ። አሁን ላሳያችሁ ነው። ጥንቃቄ በጣም አስፈላጊ ነው እና አንድ ትልቅ document ላሳያችሁ። አሁን በጣም ብዙ ሰዎች የምትሸወዳላችሁ ቤት ስትገዙ ማለት ነው። አሁን አሳያችኋለሁ። ቆይ እያወጣሁት ነው። እሺ፣ እሺ፣ ተቀዶብኛል። አሁን ለጊዜው ግን ላሳያችሁ አንዴ። በእርግጥ ተቀዷል። ያው የምታውቁት ታውቁታላችሁ። ለእኔ ለማታውቁት ብቻ ነው የማስረዳው። ስለተቀደደብኝ ነው ይቅርታ፣ በኪሴ ስለሚይዘው ማለት ነው። ይሄ ይታያችኋል። ይሄ ካርታ ነው፣ ካርታ ማለት ነው። እንግዲህ ያው ይቅርታ እንትን አድርጌ አሳያችኋለሁ። ይሄ ካርታ ማለት ነው። እንግዲህ ካርታው ምን ይላል መሰላችሁ? አሁን ስትገዙ ክፍለ ከተማው ምናምን ምናምን የሚባል ነገር አለና check አድርጋችሁ ነው መግዛት ያለባችሁ። ይሄ ቤት ችግር አለ፣ ይሄ ካርታ ችግር አለው ችግር የለውም ብላችሁ እዛ ክፍለ ከተማ ላይ ሄዳችሁ በእዳ መያዙ አለመያዙ check አድርጋችሁ ነው የምትገዙ ስትገዙ ማለት ነው። እና ሌላ ደግሞ አለ፣ ይሄም አለ። ሁለት አይነት ነው ያለው መፈራረሚያ የምትፈራረሙት። እስኪ አንብቡት እስኪ። አንብቡት ምን እንደሚል ያው አንብቡትና ያው እና ይሄ ይመስላል። በሕግ ፊት የሚጸና የመኖሪያ ቤት ሽያጭ ውል ስምምነት ነው የሚለው። ያው እንግዲህ በጣም ብዙ ነገሮች አሉ። ቀጣይ ቪዲዮ ላይ እንገናኛለን። አሁን ምንም እንትን ማስተላለፍ አልቻልኩም። ሁለተኛ ቪዲዮ ላይ እንገናኛለን። እንደነገርኳችሁ ለቻናል አዲስ ከሆናችሁ subscribe፣ like፣ share አድርጉልኝ። ላደረጋችሁልኝ ከልብ ከልብ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ሀሳብ አስተያየት ካላችሁ በ comment ጻፉልኝ። ማስተካከለው ነገር ካለም አስተካክሉ በሉኝ፣ አስተካክላለሁ። ያው ስልኬ ልንገራችሁ በ0947፣ አንዴ አየሩ ይለፍ። ስልክ 0947 34 94 41 ላይ ደውላችሁ የምትፈልጉት ነገር ማዘዝ ትችላላችሁ ማለት ነው። አዲስ አበባ ዙሪያ የድለላ ስራ የሚለው ላይ YouTube channel ላይ በምንለቀው ሰዓት ያው አዲስ አዲስ ነገርም ይደርሳችኋል። Subscribe፣ like፣ share ስታደርጉት ማለት ነው። ያው ላደረጋችሁልን ከልብ እናመሰግናለን። እንወዳችኋለን። በጣም ብዙ ቤቶች አሉኝ። አሁን እንደ አዲስ ደግሞ እያቀረብን ያለ ነው ማለት ነው። እንደ አዲስ እንደ አዲስ ነው። እንግዲህ ያው ተከታተሉ። እንወዳችኋለን፣ እናከብራችኋለን። ደህና ሁኑ። እስከ መጨረሻው ከኛ ጋር ስለሆናችሁ እናመሰግናለን። ለቀጣይም በቀጣይ ቪዲዮ ላይ እንገናኛለን። በጣም ጥሩ ጥሩ ቤቶች አሉ፣ አሳያችኋለሁ፣ አቅርቤ አሳያችኋለሁ።